ልጄ በሱ ፍቅር ናውዛ ከአንዴም ሁለት ጊዜ ራሷን ልታጠፋ ነበረ። ምክንያት ንብረቴ?
አልፈልግሽም ስላልኳት።
ዮናስ ይባላል። አማቼ ነው።
ልጅነት አታሎኝ ነው እንጂ እኔማ አፈቅራት ነበር።
አትዋሽ። ለእሷ ቅንጣት ታክል ፍቅር እንደሌለ አውቃለሁ። እስኪ አስቡት፣ ይሄ ውርንጭላ የእኔ ልጅ አልፈልግሽም ሲላታ። ከዓመታት በፊት እኔ 10 ሚሊዮን እሱ ደግሞ 20 ዓመት ለልጄ መድቦ ቆመረን። በላሁት። ለልጄ ባልበላሁላት ደስ አይልም? ተሳሳትኩ ንብረቴ?
በጭራሽ ጋሼ።
ዮናስ ንብረት
ንብረትህን ለጥይት መከላከያ ነው ያመጣኸው?
እየጠየቀ ነው። ንብረት የመልስለት። ለምን የሞት ሽረት ቁማር ቤት ይዤ እንደመጣሁ።
ጋሼ ለሚስቴ የሰጣትን መኪናና ብር በቁማር ስለተበላሁ ቁማር የበላኝን ቃሌን እዚህ ሞት ሽረት ቁማር ቤት እንደ
2 ቀናት ሰጥቼሃለሁ የአባቴን መኪና ለማስመለስ።
አባዬ።
ግራ ውጪ ነው።
ስለ ድክመት አይነቶች፣ መንስኤዎች፣ ዳፋዎችና ተዛማጅ ጉዳዮች ያቀረብኩላችሁን ገለጻ በንባብ በውይይት አዳብሩት። እስከዛው ትንሽ ደቂቃዎች ስለሚቀሩን እስኪ በየበኩላችሁ ድክመቴ ነው የምትሉትን ንገሩን። እና ከራሴ ልጀምር እንዴ? የኔ ድክመት ሰው ማመኔ ነው። ሰው አምናለሁ። እርግጥ ሰው ማመን እንደ ድክመት መቆጠር ያለበት ባህሪ አይደለም። ነገር ግን ሰው ማመን ላልተገባ undeserved ጭንቀት፣ ፈተና፣ ውድቀት የሚያጋልጥ ሲሆንስ፣ የዋህነት ሲያስቆጭ፣ የዋህነት ሲያስተች ሰምታችሁ ታውቃላችሁ።
ኦ አንበርብር ወዳጄ፣ ታላቅ ሰው ሺህ ሰው ግምት የመቶ ሰው ዋስ ዛሬ ከየት ጋር ተገኘ እባክህ?
ምን ላድርግ ብለህ ነው? ገንዘብ በዛ። ቃሌ፣ ሀሳብን ቀይረህ ከማቼ የበላኸውን የአባቴን መኪና የምታስይዝ ከሆነ ብዬ ነው የመጣሁት።
ሀሳቤን አልቀየርኩም። ዛሬም ወደፊትም ሀሳቤን አልቀየርኩም።
ሀሳቡን የማይቀይር የሞተ ሰው ብቻ ነው። አባትህን አስታወስከኝ።
እኔና አባቴ እንደምንለያይ የሚገባ ቀን ሩቅ አይሆንም።
እናያለና።
እሺ እናያለን።
ብዙዎቻችን የልማዳችን ባሮች ነን። እናንተ እዚህ ክፍል ያላችሁ ልጆች ራሳችሁ እንኳን ከለመዳችሁት ወንበርና ቦታ ውጪ መቀመጥ አትፈልጉም። ይህን ያስተዋላችሁ ይመስለኛል። አምባር፣ የአንቺስ ድክመት?
የእኔ ድክመት ሰዎች ይቀየራሉ ብዬ ማሰብ ይመስለኛል።
እስቲ በደንብ ግልጽ አድርጊው። ሰው ሊቀየር የሚችል ፍጡር ነው አይመስልሽም?
አይመስለኝም። ማለት አንዳንድ ሰዎች ሊቀየሩ ይችላሉ ብሎ ማሰብ ከባድ ይመስለኛል።
አንዳንዶች?
አንዳንድ ሰዎች።
ለምን አለልሽም። ነገር ግን መቼም የሰውን ልጅ ባህሪ ለማድረቅ የችግሩን ምንጭ ማወቅ፣ ፍቱን መላ ማበጀት፣ ብርቱ ጥረት፣ ትዕግስት፣ ሆደ ሰፊነት ይፈልጋል። ይህን ሁሉ አድርገሽ ሳይሳካ ቀርቶ ነው እዚህ ድምዳሜ ላይ ደረስሽ ነው?
አዎ።
እና አስችሎሽ ዝም አልሽ? እንዴት ያስችልሻል?
እሱንም ካስቻለኝ ነው መምህር።
ዋናው አለመረታት ነው።
ወይኔ ልጆች፣ ሚስቴ እኮ አራስ ነች። እቤት ውስጥ ራሱ የሚላስ የሚቀመስ ምንም ነገር የለም። እሺ አሁን በምን ልሄድ ነው መሰለህ?
ወይኔ ሚስቴ አራስ ቤት በባዶ ቤት ጥያት ነበር።
አራስ ሚስትን ትተህ ነው እዚህ ቁማር ልትጫወት የመጣው?
ምዬ ተገዝቼ ወደ ተውኩት ነገር አክለፍልፎ የሚያመጣኝማ የሆነ መንፈስ አለ። ወይኔ ልጆቼ፣ ወይኔ ሚስቴ።
ይኸውልህ ፋራ አይደለሁም፣ ብር ተርፎኝም አይደለም፣ ሀብታምም አይደለሁም። ይህንን የሰጠው ከዚህ በኋላ እዚህ ቁማር ቤት ባይ ለልጆች ሳይሆን ለራስህ ነው ወይም የማስይዝ።
እሺ፣ ሁለተኛ የለም። እኔ አመሰግናለሁ። እንዴት የተባረከ ሰው የልጆቼ አምላክ።
ሂድና ላማች ከአባቴ የወሰደውን ቤት እንዲመልስ ንገረው።
ከአባቴ የበላውን ቤት ይስጠኝና ማርቼዲሱን እመልሳለሁ። አግኝተነው ነበር፣ ውጪ አግኝቼው ነበር። ጋሼ።
እጄ ቆሽሿል። ያንተም እጅ እኮ ቆሽሿል። ንብረቴ እስኪ ና ወዲህ። ግንባርህ እኮ ቆሽሿል። እስኪ ላጽዳልህ። ንብረቴ፣ ጭንቅላት በፍርሃት ቆሽሿል እኮ። የአባቴን መኪና አስበልተህ ያውም የማንም ጎረምሳ ሲነዳው ማየት ለእኔ ሞት ነው።
አባትና ልጅ በመንገድ ሲጓዙ አባት ለልጁ እንዲህ አለው፣ ልጄ ሆይ በመንገድ ስትጓዝ ተጠንቅቀ ተጓዝ አለው። ልጅም ምን አለው አሉ፣ አይ አባቴ እኔ ምኑን እጠነቀቀዋለሁ? አንተ ተጠንቅቀ ተጓዝ፣ እኔ የምሄደው አንተ በምትሄድበት መንገድ ነው አለው። አያችሁ፣ ልጅን ማስተማር የልጅ ልጅን ማስተማር ነው። ልጅ እንዳይወድቅ ከፈለግ አንተ ተጠንቅቀ ተጓዝ። በኦሪት ዘዳግም ላይ ምን ይላል? እኔ እግዚአብሔር አምላክ አንተን እንደተሸከምኩ ሁሉ አንተም ልጅህን ተሸከመው ይላል።
ሀበሻው የሙዚቃ ንጉሥ ብርሃኑ ገበየሁ እንደጻፈው። ውበቷን ሳሞግስ የለምለም አገሬን ማንም አይዘነጋው። ዜማን ጉርጉሮዬ የግሌ ቅላጼ ተቀርጾ ይቀመጥ ታሪኬ ነው ድምፄ። ድምፃዊ ዘፋኝ ነኝ አንጎራጉራለሁ፣ ይኸው ነው ታሪኬ፣ ሌላ ምን አውቃለሁ? የእኔ ማስታወሻ ከ10 ዓመታት በፊት ጥላሁን ገሰሰ ያዜማው ስራ ነው። ስለ ራስ እውነት መናገር የሚያስቸግር ቢሆንም ጥላሁን ታሪኬ ያለውን ግብሩንና ሙያውን፣ ተሰጥኦውን፣ ችሎታውን ሳያጋንን አስቀምጦታል። ከማንኛዎቹም ዘመነኞቹ ከከያንያኑ ባላነሰ እውነትም የሀገሩን ውበት አሞግሷል። ዜማ እንጉርጉሮው የራሱና ብቸኛ የሆነ የድምፅ ቅላጼ ስለመኖሩም ለባለሙያነቱም እንደዚያው። እነዚህ ስለ እርሱ ከሚባሉት በጣም ጥቂቶቹ ናቸው። ሌላም ሌላም ማለት ይቻላል ስለ ጥላሁን ገሰሰ። ይህ ከባለቤቱ ያወቀ አያስብልም። በኢትዮጵያ የሙዚቃ መድረክ ላይ የጥላሁንን ያክል ረጅም ዕድሜ የቆየ ድምፃዊ አለ ማለት ይከብዳል። ጥላሁን ገሰሰ የዕድሜውን አብዛኛውን ያክል በመድረክ ላይ ኖረዋል። ከግማሽ ምዕተ ዓመት በላይ እንደማለት ነው። እነዚህ ዓመታት የአንድ መካከለኛ ሰው ወይም የአንድ ጎልማሳ ዕድሜ ያክል ናቸው። ርዝማኔ ብቻ ሳይሆን ይህን ረጅም ዘመን።
አይ። አባትሽ ቅድም ነው የወጣው፣ ዛሬ የለም።
በሰላም ነው?
አላወኩም።
የት እንደሄደ ታውቃለህ?
እርግጠኛ አይደለሁም፣ ግን ያው ከተወሰነ ቦታዎች አይዘልም መቼም።
እሺ፣ አመሰግናለሁ።
መኪና ስለያዝኩ እኔ ላፋልግሽ እችላለሁ። አማር ነው ያልሽኝ ስምሽ?
አዎ።
በጣም ደስ ይላል። ለየት ያለ ስም ነው።
አንተም የቁማር ሱሰኛ ነህ?
ስታይኝ ቁማርተኛ እመስላለሁ?
ይመስለኛል። ለምን አታቆመው?
ቁሜ ለምን ይመስልሻል የማቆመው?
አባቴን ቁሜ ስትለው ትንሽ አይከብድህም? አየህ አይደል ቁማር ምን ያህል እንዳናናቃችሁ። ቢያንስ እኮ ታላቅህ ነው።
ይቅርታ፣ ያው ቁማር ላይ አንቱ አንቱ መባባል ስለሌለ ነው። Sorry። ምናልባት እዚህ እስቲ ቆይ እዚያቸው ልምጣ።
ሚስቴ እኮ አራስ ናት። ወይኔ ልጆች፣ እያናገርኳችሁ እኮ ነው። የታክሲ እንኳን እኮ የለኝም። ወይኔ ልጆች።
እንዴ ቃልዬ መጣህ እንዴ? ና ተቀላቀል። ና እንጂ።
የለም የለም።
እንዴት በዚህ እድሜ ቁማር ጀመርክ?
ቁማር እድሜ ያለው እንዴ?
ማለቴ የማንም እርዳታ ሳያስፈልግህ በራስ ሰርተህ ማግኘት የምትችልበት እድሜ ላይ ነህ ብዬ ነው።
ሰው የሚቆምረው ገንዘብ ለማግኘት ብቻ ይመስልሻል?
ታዲያ ለምንድን ነው?
ለምን አባትሽን አትጠይቂያቸውም?
አንተ አንተ ነህ፣ አባቴ ደግሞ አባቴ ነው። ለምን የራስህን አትመልስልኝም?
ተቆጣሽኝ እኮ።
Sorry።
ምንም አይደለም። ምን መሰለሽ፣ ቁማር ውስጥ ከገንዘብ በላይ አንድ የሆነ ኃይል አለ። በእርግጥ ይሄ የሚያኮራ አይደለም፣ ግን እውነታው እሱ ነው። እንዳልኩሽ ቁማር ውስጥ ገንዘብ ሁለተኛ ነገር ነው። አንድ ጥያቄ ልጠይቅሽ። ሰዎች ስራ የሚሰሩት ገንዘብ ለማግኘት ብቻ ይመስልሻል?
ታዲያ ለምን ሊሆን ይችላል?
ለገንዘብ ብቻ አይደለም። ሁሉም ሰው የሆነ የራሱ የሆነ መንስኤ አለው።
ያንተ መንስኤ ምንድን ነው?
የእኔ መንስኤ ፍትህ ነው።
ፍትህ?
ፍትህ የሚገኘው ፍርድ ቤት ብቻ ይመስልሻል? አይደለም። ለምሳሌ አሁን የእኔ ፋይል የተከፈተው ቁማር ቤት ውስጥ ነው።
አወሳሰብክብኝ።
ይገባኛል። ቆይ እስቲ ምናልባት እዚህ እንያቸው እስቲ።
በጣም ነው የሚያስፈራው።
ሞት ሽረት ይባላል።
ለምንድን ነው እንደዛ የተባለው?
ከዚህ ቁማር ቤት ውጪ ሌላ ቁማር ቤት ውስጥ መሳሪያ ይዘሽ መግባት አትችይም። እዚህ ግን ማንም ሰው መሳሪያ ወይም ደግሞ ሽጉጥ ይዞ መግባት ይችላል። ሁሉም table ኣቸው ላይ መሳሪያ አስቀምጠው ነው የሚጫወቱት። ምናልባት በዚህ መሀል እንግዲህ አንድ ማንም ሰው ክብሬ ተነካ ወይም ደግሞ ተጭበርብሬያለሁ የሚል ከሆነ የሰው ጭንቅላት በጥይት ማፍረስ ይችላል ይመስለኛል። Risk ኡን ይወዱታል።
Risk ኡን?
በእርግጥ ሁልጊዜ ያው የሞት ሽረት አይኖርም። አንዳንድ ጊዜ ነው ጫን ባለ cash ለመዋደቅ የምትገቢው። ቢያንስ እዚህ ቁማር ቤት ለመጫወት እስከ 1 ሚሊዮን ብር ድረስ ያስፈልግሻል። ለዚህ ነው የሞት ሽረት የተባለው።
እና ይሄንን ህይወት ወዳችሁት ነው?
ምን ነው?
አይ፣ ካወራነው ወሬ ጋር ተገናኝቶብኝ ነው። ስራዬን ልስራበት።
እሺ ቆይ ቆይ፣ ምንድን ነው ይሄ ደግሞ? ምን ነው?
ይሄ ደግሞ የቁማር ዘፈን ይመስላል።
እሺ።
እኔ አይደለሁም ዘፈኑ።
ጥላሁን በጣም ስለምወደው ነው። ይኸውልሽ አባትሽ መኪና።
እዚህ መጥቼ አላውቅም። ለማንኛውም አመሰግናለሁ።
እኔ የምልሽ ለማንኛውም ስልክሽን ልያዘው።
ለምን?
ሌላ ጊዜ አባትሽ ቢጠፉ ላፋልግሽ ነው።
ግድ የለም፣ ከዚህ በኋላ አይጠፋብኝም።
እኔ ብጠፋብሽ?
ጠፋ ነዋ። ምን አዲስ ነገር አለው? ቁማርተኛ ሰው እኮ ሁሌም የጠፋ ነው። አመሰግናለሁ። ደህና እደር።
ሄሎ፣
ጤና ይስጥልኝ። አምባርን ፈልጌ ነበር።
ምን?
አምባር ይኖራችኋል?
በጅምላ ነው በችርቻሮ?
አይ፣ በጅምላ ነው።
እሺ ቆይ አንዴ ልጄን አናግራት።
ሄሎ፣
ታዲያስ አምባር እንዴት ነሽ?
ሰላም።
ቃሌ።
እሺ ጌታዬ፣ የሚፈልጉትን መጠን እናዘጋጅልዎታለን።
ትላንት በሰላም ገባችሁ?
ጥሩ፣ በቃ ዋጋውን deal እናደርጋለን።
በሰበቡ ሰላም ልበልሽ ብዬ እኮ ነው።
እሺ፣ የሚፈልጉትን መጠን ይንገሩኝና አዘጋጅልዎታለሁ ጌታዬ።
እኔ የምልሽ ለምን ተገናኝተን ሻይ ቡና አንልም? ማለት ያው ከካርታ ቤት ደጃፍ ውጪ እንገናኝ ለማለት ነው።
ቀኑን አስቤ እነግርሃለሁ። ማነው እነግሮታለሁ።
እኔ የምለው
ትላንት ማን ነበር ያለሁበት ነው ያሳየሽ?
አይ፣ የምታመሹበት ቤት አንድ ልጅ ነው በምልክት የነገረኝ።
ልጁ ስም የለውም?
እንጃ ስሙን አላውቀውም። Hi. ከራሴ ጋር ስታገል ነው የቆየሁት። ከዚህ በኋላ ማገኘህ አይመስለኝም።
ቁማር ቤት ስንት ጊዜ ሆነሽ አባትሽን እየተከተልሽ ስትመላለሽ?
ብዙ ጊዜ ነው።
ብዙ ማለት?
ማለት ከ high school ጀምሮ ማለት ነው። አዳማ ዩኒቨርሲቲ ነበር የተመደብኩት። በኋላ አባቴን ጥዬ ከመሄድ ብዬ ቀረሁ። አንተ ስንት ጊዜ ሆነ በፍቃድ ቁማር ቤት ስትመላለስ?
ያው የኔም እንዳንቺው ነው። ማታ ማታ ሁልጊዜ አባዬን እየጠበኩ ወደ ቤት አመላልሰው ነበር።
አባቴ?
አዎ፣ አባቴ ነፍሱን ይማረውና ቁማርተኛ ነበረ። የአባትህን ገዳይ መበቀል ከፈለገ ቁማር አስተምረው ይባላል። የሚገርምሽ እኔም አባቴን ተከትዬ ነው ቁማርተኛ የሆንኩት። ያው እንግዲህ እኔም እንደ አቅሜ ዊንጌት ገብቼ ነበር። ግን ምን ዋጋ አለው? እኔም እንዳንቺ አባቴን ለመጠበቅ ብዬ ትምህርቴን አቋረጥኩ።
Sorry።
Sorry ለምኑ ነው? Sorry አባቴ ቁማርተኛ ስለነበር ነው? Sorry ትምህርቴ ስላቋረጥኩ ነው ወይስ sorry አባቴ ስለሞተ ነው?
ኧረ አባት ስለሞቱ ነው።
ታዲያ እንደዛ አትይም እንዴ?
አይዞሽ፣ ሳወሳስብብሽ ነው። መስቲካ ልጋብዝሽ።
Thank you.
ተነሽ ተነሽ አለኝ ቀስቅሶኝ ካልጋ፣ ሀሳቤ ረፍት አጣ ትዝታ የሚያወጋ፣ ልቤም ሩቅ ሄዶ በቅዠት ይዋኛል አንተን ሲያሰላስል በናፍቆት ይኖራል።
ኧረ አጎቴ እንዴት ነህ? ታዲያስ ደህና ነህ? እንዴት ነህ? ተዋውቃት፣ ጓደኛዬ ናት። እሱ ደግሞ አጎቴ ነው። ተዋውቂው።
ናፍቆት እየበዛ አንተን የሚያሰኘኝ ፍቅር በኔ ባሰ ዛሬ ምን አገኘ? ልቤን ግዞት ወስደህ አልሆንኩም።
ጨለማ እፈራለሁ።
ቆይ ላብራልሽ።
ውስጤ የተጠማ ትውስታህ ነው ራቤ።
እንኳን ደህና መጣሽ ወደ ኮንሶ ምድር። እነዚህ የምታያቸው
ዋካ ይባላሉ።
በማህበረሰቡ ዝነኛ የሆኑ
የሟች መቃብር ላይ የሟችን አሊያም በሕይወት ሳለ ይወደው የነበረውን ሰው ምስል ቀርጸው አጠገቡ ያስቀምጡለታል። ይሄ ነው ታሪኩ።
ዋካዬ እንድትሆኝ እፈልጋለሁ።
ቁማር ከተውክ?
እተዋለሁ።
እርግጠኛ ነህ?
አዎ፣ እርግጠኛ ነኝ። ዋካዬ ትሆኛለሽ?
አረ ነፍሱን እንኳን ተወለት በእናትህ።
ልብሱን ነፍሱን
አንተ አይበቃም እንዴ?
ከምትፎግር ገብተህ አትጫወት። ከፍ አለ ነው ትላለህ።
አልቻልኩም ዛሬ።
እንዴ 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 ቃልዬ፣ እንዴ ቃልዬ፣ እንዴ ቃልዬ፣ ሰላም ነው? እንዴት ነህ?
እንጫወታ እንጫወታ። እሺ። መደብ ስንት ነው?
ዛሬ
5000።
አይደለም?
ዛሬ ገቢው ሁላ ወደ አንቺ ነው። ሁሉም ወደ አንቺ ነው።
ጨዋታው ሞቀ።
ስንት ነው እሱ? 5000?
አዎ፣ 5000።
አስታወስከኝ? እ? አስታወስከኝ? እ? አስታወስከኝ ወይ?
ዛሬ እንዴት ነው?
ሚስቱ ሚስት አራስ ነች አይደል?
በጊዜ ነው የተበላው አንተ።
አሁንም አራስ ነች።
ሚስትህን ሰላም በለኝ።
እሺ።
ይገባል። ሚስጥር መጠበቅ ትችላለሽ? ይህ ሀብል የእናትሽ ሀብል ነው። አንበርብር የሚባል ሰው ነው ከአባትሽ ላይ የበላቸው።
አንተ እንዴት ልታገኘው ቻልክ?
ያው እኔም በቁማር ነው ከአንበርብር አማች ላይ ነው የበላሁት።
ቃል አመሰግናለሁ።
ምንም አይደለም። የቄሳርን ለቄሳር ነው።
ደህና እደር።
ደህና እደሪልኝ።
ቃሌ ጋር ምንድን ነው የጀመርሽው? ቃሌ እንደኔ ለየለት ቁማርተኛ እንደሆነ አታውቂም?
አውቃለሁ።
አንቺ ስለ ቁማርተኛ አታውቂም። አንቺ የምታውቂው ቃሌ ሌላ፣ ቁማርተኛው ቃሌ ደግሞ ሌላ ናቸው። እንኳንስ ሌላውን እኔን አባትሽን አታውቂም። ስለ ቁማርተኛ ማወቅ ከፈለግሽ እናትሽን ሂጂና በምን እንደተፋታን ጠይቂያት።
ማወቅ አልፈልግም።
እኔ ደግሞ እንድታውቂ እፈልጋለሁ። እስካሁን እኔም እናትሽም ነግረንሽ አናውቅም አይደል? አሁን ግን እንድታውቂ እፈልጋለሁ። ምን እያደረግሽ እንደሆነ ንገሪያትና ቁምላቸው ነው ንገሪያት ያለሽ በያት። ከዛ በኋላ እናወራለን።
ሀሎ።
ሄሎ ሄሎ ሄሎ፣ ቃሌ የት ነህ? አውቋል አባዬ አውቋል። ካለበት ውጣ፣ ሽጉጥ ይዟል። ሄሎ ሄሎ።
እኔ በቃኝ።
እየተበላ ነው እንዳጫውተን።
እኔም በቃ።
ምንድን ነው እየተበላ ነው እንዳጫውተን? አትጨርሰን እንጂ ምንድን ነው?
ስንት ልስጥህ? ልጄ ጋር እንዳትደርስ ስንት ልስጥህ? ንገረኝ። የፈለግከውን ጥራ።
እኔ ምንም አልፈልግም። እንደዛ
በቃ። እንግዳው ከልጄ ጋር አቁም። በአንድ ልጄ ቁማር የለም።
ኧረ ጋሽ ቁሜ ቁማር።
ጋሻው ተው።
እሷ ጋር እንዳትደርስ ቃሌ። አንተም ስለ እኔ እኔም ስለ አንተ ያሳለፍናቸውን ችግሮች አትርሳ። አንድ ልጄን ጭማድ ይዘህ ዝም እምልህ ይመስላል? እገልሃለሁ። አንተን ገድዬ ራሴን አጠፋለሁ እንጂ አይኔ እያየ ይሄው ነገር አይሆንም በፍጹም። አንድ ልጅ፣ አንድ ልጅ፣ አንድ እድል ብቻ ነው የምሰጥህ። ነግሬሃለሁ፣ ውርድ ከራሴ ነው።
አባትሽ በምድር ላይ ያለውን ንብረት ሁሉ አስይዞ ከጨረሰ በኋላ እነዛ አተላ ሰዎች የሚገኙበት መቃብር ስፍራ ስሜ ተነሳሉ።
ስም የተነሳ ማለት?
እውነት ቆመላቸው ይሄን ንገሪያት አለሽ?
አዎ።
እርግጠኛ ነሽ?
ለምንድን ነው ቁማር ቤት ስምሽ የተነሳው?
አንዱ ጥጋበኛ ብር አልበቃ ብሎት ሚስት ጽጌን አስይዝልኝ አሉ።
እና አባዬ ባንቺ አስያዘ?
አዎ በኔ።
እውነት ይህንን አደረገ?
አዎ አባትሽ እኔን እንደ ዕቃ አስያዘኝ። ከዛ በኋላ አባትሽ ቀፈፈኝ፣ ሰውነቴም ቀፈፈኝ፣ ቤታችን ሳይቀር ቀፈፈኝ። በህልሜ ከማላውቀው ሰው ጋር ስተኛ እያየሁ ሌሊቱን ሙሉ በላብ ተዘፍቄ ነበር ማድረው። እስከ ዛሬ ድረስ ካርታ ሳያንቀጠቅጠኝ። ልጄ አንቺንም በሱ ጥፋት ቀጣሁሽ። ጡቶቼን እንኳን ነፈኩሽ።
እና ምን አደረግሽ?
አንተ ነህ እኔን ጽጌ በቁማር የምትበላው? በላ ሞክረኝ። ይኸው ይኸው መጣሁልህ። እንግዲህ ጽጌ ማለት እኔ ነኝ። ይሄ ነው ወንድነት? በላ አሳየን እስኪ። አላወቀም እንጂ እኔ ለአባትሽ ሀገሩ ነበርኩ። ሀገሩን ነው ያስበላው። ለእኔ ሀገሩን የከዳ ወታደር ማለት ነው። ወዲያውን የፈታሁት። ልጄ ቁማርተኛ አይሆንሽም፣ ይቅርብሽ።
አባቴ ልጄ ሙች አንቺን አያሳጣኝ እያለ እየማለና እየተከሰተ ነፍስ ካወቅኩ ጀምሮ በእያንዳንዷ ቀን ሌሊት ቁማር እንደሚያቆም እየነገረኝ የቀደደው ካርታ ተመልከት፣ ተመልከት አባቴ ልጅነቴን እንዴት አድርጎ እንደቀደደው። እነዚህ በተቀደዱ ካርታዎች ውስጥ እድሜ ይፈልግ፣ ማንነቴን፣ ወዜን፣ ልጅነቴን እዚህ ውስጥ ፈልግ። ተመልከት አባቴ ስንቴ በየቀኑ እንደገደለኝ። እዚህ ካርታ ውስጥ ፈልጌ ማንነት።
እመኚኝ፣ ከዚህ በኋላ አልቆምርም። 5 ሰዓት ሙሉ ያስጠበቅሽ ለዚህ ነው።
የምር ግን በመጠበቅ ውስጥ ያለውን ኃይል አስበው ታውቃለህ?
አላውቅም።
ማለት የሆነ magic ያለው ይመስለኛል።
Magic ኡን ማየት ይቻላል?
አንተ ፈቃደኛ ከሆንክ።
እኔማ ፈቃደኛ ነኝ። ግን ችግሩ ምንድነው? Magic ኡ በእኔ ላይ ካልሰራ ሰው
እቀጣለሁ።
ትቀጫለሽ?
የፈለግከው።
እንደዛ ከሆነ ከእኔ ምንድነው የሚጠበቀው?
ጥሩ፣ ከአንተ የሚጠበቀው ከነገ ጀምሮ ለአንድ ቀናት እኔ ከ class ስወጣ ትጠብቀኛለህ።
በቃ እቺ ቀላል ነች እኮ። ከዛስ?
ከዛ በመጠበቅ ውስጥ ያጣኸውን ቃሌን በመጠበቅ ውስጥ መልሰህ ታገኘዋለህ። አንተ አባትህን ስትጠብቅ ነው አይደል ራስህን ያጣኸው? ሰው እኔን በመጠበቅ የጠፋውን ማንነትን ታገኘዋለህ ማለት ነው። ያንን ቆንጆዬውን ቃል ትንሹ።
ትንሽ ቃሌ እስከ ዛሬ ይኖራል ብለሽ ነው?
Of course.
ያረጀ ይመስለኛል።
አረጀ መጭራሽ።
እንግዲህ ልሽ አርጅቷል።
ትንሹ ቃሌ እዚህ ውስጥ ነው ያለው። አንድ ቀን ብቻ።
እኔ የሱፍ አበባ፣ አንቺ የኔ ፀሐይ፣ ስጨልሚ ጨልሜ ስትነጊ ነቃለው፣ ሰርክ በኔ ስትዞሪ ሁሌ ከተልሻለው፣ ሰርክ በኔ ስትዞሪ ቶብኛል ሙቀትሽን ወስዶ ያቀዘቅዘኛል ብርሃንሽ ከልሎ መዞር ያሳጣኛል። እኔ የሱፍ አበባ አንቺ የኔ ፀሐይ የሱፍ አበባ አንቺ የኔ ፀሐይ የሱፍ አበባ። እኔ የሱፍ አበባ አንቺ የኔ ፀሐይ ስጨልሚ ጨልሜ ስትነጊ ነቃለው ሰርክ በኔ ስትዞሪ ሁሌ ከተልሻለው ሰርክ በኔ ስትዞሪ ሁሌ ከተልሻለው። እኔ የሱፍ አበባ አንቺ ስትወጪልኝ ቀና ልልሻለሁ፣ ስደማምቂልኝ አብብልሻለሁ። አንቺ የኔ ፀሐይ እኔ የሱፍ አበባ
ስለዚህ 20ኛዋ sticker የምትለጠፈው እኔ አሻራ ላይ ይሆናል ማለት ነው። ያ ማለት ከዚህ በኋላ የምትከተለው እኔን ይሆናል ማለት ነው።
አንቺ የኔ ፀሐይ
የመጨረሻዋን sticker እዚህ ላይ ብንለጥፋት ምን ይመስልሻል?
እሷን የተገናኘንባት ያቺ መንገድ ላይ በእግራችን ሄደን እንለጥፋታለን።
እኔ የሱፍ አበባ።
ቤትህ ድረስ ነው የመጣሁት። እኔ ቤትህ ድረስ ነው የመጣሁት። አንተ ይህን መኪና ይህን ያህል የምትፈልገው ከሆነ ለምን የአባቴን ቤት አትመልስም? አንተ ወኔ የለህም፣ ወኔ ቢስ ነህ።
የአባትህን ቤት እንደዚህ የምትፈልገው ከሆነ ለምን የሞት ሽረት ላይ አትገባም?
እገባለሁ። እገባለሁ። ነገ አድርገው አንበርብር። እገባለሁ። የሞት ሽረት እገባለሁ።
ስማ፣ አባትና ልጅ በየተራ አራግፈ እንዳልባል ነበር የምሸሸው። ግን ምን ማድረግ ይቻላል? እምቢ ካልክ ግባና ሞክረዋ። ፍቅረኛህ ቆማ እየጠበቀች ነው። አይዞሽ፣ ልንጎዳሽ አንፈልግም። ወዳጅ ባንሆንም ቁምላቸውን አውቀዋለሁ።
ምንድን ነው የምትፈልጉት?
የአቶ ቁምላቸው ልጅ ከቃሌ ጋር ፍቅር ጉድ ነው። ግን ልንገርሽ፣ ቁማርተኛ ፍቅር አያውቅም ይባላል። ምክንያቱም ሰው በአንድ ጊዜ ሁለት ፍቅር ሊይዘው አይችልም።
ስለ ፍቅር ሊያወሩኝ ነው ያገቱኝ።
እኔ ስለ ፍቅር ምን አግብቶኝ? እሱ የእናንተ ጉዳይ ነው። ቃሌሽ አላርፍ ብሏል። የአባቴን መኪና መልሰህ ሽጥልኝ ብዬ ብለምነው ባስለምነው እኔኑ ግፈኛ ሊያስብለኝ፣ አሁንም የሰው ንብረት ቀማኛ ሊያሰኘኝ ቁማር ላይ ካልተሰየምን ሞቼ እገኛለሁ እያለ ነው።
ቃሌ ቁማር አቁሟል።
አቆመ እንዴ? ቁማር ያቆመ የለም ባክሽ። ቁማሩ ይቅርብን፣ ለማርቼዲሱ ከሚገባው በላይ ዋጋ ልስጥህና ሽጥልኝ እያልኩት አሻፈረኝ ብሎ ለቁማር ቀጠሮ ይዘናል። እኔ በእናንተ መካከል አልገባም፣ ግን አንቺን ከሰማሽ ንገሪው። እንዳልኩሽ ሰው ሁለት ፍቅር ባንድ አይዘውም። በዛውም ከአንቺና ከካርታ የትኛው ፍቅር እንደያዘው እናያለን እንግዲህ።
ለምንድነው ስልኬን የማታነሺው?
አትልፋ፣ ረፍዷል። አንበርብር የቁማር ቀጠሮ እንዳለህ ነግሮኛል።
እድሜ ሙሉ ስጠብቀው የኖርኩት ቀጠሮ ይኸውልሽ፣ ለምን እንደሆነ ልንገርሽ።
መስማት አልፈልግም። ሰው በአንድ ጊዜ ሁለት ፍቅር ይዟል።
አምባር እመኚኝ፣ ጆሮሽ አሳስቶሻል።
እንደውም አንድ ነገር ልንገርህ፣ እኔ ሰዎች ይቀየራሉ ብዬ ማሰቤ ነው ስህተቴ። ይህን ደግሞ ከአባቴ በላይ አንተ አረጋግጠህልኛል።
ሁለት ገጽ ብቻ አንብበህ ስለ ሙሉ መጽሐፍ መናገር አትችልም ያልሽኝ አንቺ አይደለሽ እንዴ? እሺ፣ ለዓመታት ተገንጥሎ የቆየ ገጼን አይተሽ ከዛ በኋላ ትወስኛለሽ።
ቃሌ።
አቤትማ።
ቤታችን በቁማር ተበላ አሉ እኮ። ቤት ይበላል እንዴ? መጀመሪያ አንበርብር ቤቱን በልቶታል አሉ። እኔና መኩሪያዬ ቤቱን የሰራ ነው ደክመን ለፍተን ነው ቤቱን የሰራ። ቤት ይበላል እንዴ? ቤት ይበላል ወይ? ጉድ ጉድ ጉድ! መጀመሪያ መኩሪያዬ ማርቸዲሱን በላው አሉ። እንዴ ማርቸዲስ ይበላል እንዴ? ጉድ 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 ጉድ! ከዛ አንበርብር ቤታችንን በላው አሉ። ቤት ይበላል፣ ቤት ይበላል። እቃችሁን ይዛችሁ ውጡ ብለው አስወጡ። ቃሌ።
አቤት።
ቤት ይበላል። የእኔ መኩሪያ፣ መኩሪያዬ፣ ቀብራራዬ፣ ምን ላድርግ? አባትህ ትልቅ ሰው ነበር። አባትህ ጨዋ ሰው ነበር። እንዲህ እንዳይመስልህ፣ እንዲህ እንዳይመስልህ። እንዴ ቤት ይበላል እንዴ? ማርቸዲስ ደግሞ ይበላል እንዴ? እንዴት ነው የሚበላው? እሺ እራሱን ለምን ያጠፋል? ሞኝነት አይደል ቃሌ? ሞኝነት አይደለም ወይ? ካርታ ጎዝጉዞ ራሱን ያጠፋል።
መኩሪያዬ፣ ቀብራራዬ፣ መኩሪያዬ፣ ቀብራራዬ፣ ጉድ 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 ጉድ! ኧረ ግኔ፣ ኧረ ግኔ፣ ኧረ ግኔ! ውይ የኔ ልጅ ለምን ታለቅሻለሽ? ይማለሽ ቆንጆ፣ እንዴት ነው የምታምሪው! ቃሌ ከየት አመጣት?
አቤት ማ።
ከየት ነው ያመጣት? እንዴት ታምራለሽ! እሰይ እሰይ እሰይ! ቱ ቱ ቱ ቱ! እንዴት ቆንጆ ልጅ ናት! ውይ እሰይ እሰይ! እንዴት ቆንጆ ናት! እንዴ ቃሌ፣
አቤት ማ።
ቤታችን በቁማር ተበላ እኮ።
አባታ ላይ ልጄ ጣና ሲጎዳና ልጁን ሰጋት አክለ ስታየው አፉ ብትነካ በልጅክ ላይ ያለ ክፉን ያስነካ መጥረት ብታየው ትላንቱ ጫካ ያንተን ቁማር ይዟል ልጅ ሲነካ።
ቀላል ነገር ውስጥ እንዳላስገባውሽ አውቃለሁ። አምባር አንቺን መጉዳት ለእኔ ነውር ነው፣ እመኚኝ። የመጀመሪያ ቀን አባትሽን እየጠበቅሽ ያየሁሽ ቀን ከ17 ዓመቴ ጀምሮ የኖርኩትን ኑሮ ነው ያስታወሽ። አንቺ ማለት ቁማር ውስጥ ካለመነከርሽ ውጭ እኔ ማለት ነሽ። እወድሻለሁ።
እኔም እወድሃለሁ።
አንተ ንቡም ከሆንክ አበባ ነው ልጅ፣ አትክሰብ ድንጋዩን ጽጌረዳን እንጂ። በበት ቢበገባ በፉኝ ትፋኝ ከአበባ ነው ወንዙ ማሩ የሚመረ። አባታ ላይ ልጄ ጣና የጎዳና ልጁን ሰጋት
ደህና ዋልክ አባዬ።
ልጄ
አባታ ላይ ልጄ በርታ።
ከፈቀድሽልኝ እንደ ልጅ እግርሽ ላይ ወድቄ ልለምንሽ፣ እባክሽ እባክሽ ከዚህ ልጅ ጋር ያለሽን ነገር አቁሚ።
አባዬ፣ እኔ ህፃን ልጅ አይደለሁም። የማደርገውን ነገር አውቃለሁ።
እኔ ግን ከአንቺ በላይ አውቃለሁ። አምባር፣ አይኔ እያየ በሕይወትሽ አትቀልጅ እባክሽ። ስለ ቁማር ለመረዳት
አባዬ፣ አንተ ህይወትህን በሙሉ ቆመርክ አይደል? እስኪ ለእኔም አንድ እድል ስጠኝ። አንዴ እንድቆምር ፍቀድልኝ። ብሳሳትም አንድ ጊዜ ልሳሳት ግድ የለም።
ቃሌ ናውጣ ናውጣ ና ና ና ነግሬህ ነበር፣ እገልሃለሁ ብዬህ ነበር፣ እገልሃለሁ።
የልጅህን ሐዘን ከቻልከው ግደለኝ።
ዝም በል ዝም በል ዝም በል። ለነገሩ እኔ ባልገልህም አንበርብር ይገልሃል። አባት ለእኔ ወንድም ብቻ አልነበረም። ቁማር እስኪነጥቀኝ ድረስ አባቴም ነበር። ልጄ አንተም ቁማር ውስጥ እንደገባ ሰምቻለሁ። ግን ለስራ ከሆነ ገንዘቡን እሰጥሃለሁ። ና። በል ይህን መጽሐፍ ቅዱስ ይዘህ ማልልኝ፣ ቁማር አልጫወትም ብለህ።
መንገድህ በባህር ውስጥ ነው፣ ፍለጋህም በብዙ ነው። አረማመድህ አልታወቀም። ለልጆቻቸውም በምድረ በዳ እንዲህ አልኳቸው፣ በአባቶቻችሁ ሥርዓት አትሂዱ፣ ዋጋቸውንም አትጠብቁ፣ በጣዖታቸውም አትርከሱ። ገንዘብ መውደድ የክፋት ሁሉ ስር ነው። አንዳንዶቹ ይህን ሲመኙ ሰውነታቸውን ሳቱ፣ ለስቃይም ተዳረጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና ፈጣሪንም ምሰል፣ ፍቅርና መጽናናትንም ተከተል ብያለሁ።
እሱ ነው አይደል? ምን ሆነ?
ምንም።
አይደል የመረጥሽው? ቻዩ እንግዲህ።
የመጨረሻው ነው።
በ30 ዓመታት የቁማር ህይወቴ ያገኘሁት ልምድ ቢኖር የቁማርተኛ እንጂ የቁማር መጨረሻ የለውም። ለመሆኑ የት ነው ያለው አሁን?
ሞት ሽረት።
ሞት ሽረት?
ከአንበርብር ጋር ነው።
አንበርብርንም አውቀሸዋል? አንበርብር እንደው ከጥይት ጋር ነው ያደገው። በሱና በአንበርብርልህ እዛ ቤት ውስጥ ተፋጠው በሰላም ይወጣሉ ብዬ አላምንም። ነግሬሽ ነበር ግን አይደለም ባሪ።
ቃልዬ፣ ቃሌ፣ ቃሌ፣ ና እስቲ፣ ና የኔ አባት፣ ና፣ ና እስቲ፣ ና፣ ና የኔ አባት፣ ና ቃልዬ፣ ና። ና እናቴ፣ ና እማዬ፣ ና ሆዴ፣ ናልኝ፣ ና ፎቶ ተነሳ፣ ና ሮጥ ሮጥ፣ እሰይ።
ወዶ አይስቁ አሉ።
ተነሽ ተነሽ አለኝ ቀስቅሶኝ ካልጋ፣ ሀሳቤ ረፍት አጣ ትዝታ ሊያወጋ። ልቤም ሩቅ ሄዶ በቅዠት ይዋኛል አንተን ሲያሰላስል በናፍቆት ይኖራል። ናፍቆት እየበዛ አንተን የሚያሰኘኝ ፍቅር በኔ ባሰ ዛሬ ምን አገኘ? ልቤን ግዞት ወስደህ አልሆንኩም ከቀልቤ፣ ውስጤም የተጠማ ትውስታህ ነው ራቤ። ላላላሊላሎ ላሊላላሊላሎ።
ተነሽ ተነሽ አለ ቀስቅሶኝ ካልጋ፣ ሀሳቤ ረፍት አጣ ትዝታ ሊወጋ። ድካም አያውቅ እግሬ ተጓዥ ነው ይነጉዳል፣ በውድቅት ድምፅህን ሲከተል ይነጋል። ቀልብን የሚገፋው የሌሊቱ ግርማ ሰላም ነው ዝምታው ትዝታህ ሲሰማ። ድካም አያውቅ እግሬ ተጓዥ ነው ይነጉዳል፣ በውድቅት ድምፅህን ሲከተል ይነጋል። ምንም ሕይወት ቢሆን የሙዚቃው ቃና